ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። እሺ ወንድሜ ኡስማን የጠየቅከውን ጥያቄ አይቼዋለሁ። እንግዲህ ጥያቄህ ባጭሩ ኦሪት ዘፍጥረት ምዕራፍ 18 ቁጥር 20 ላይ እግዚአብሔር የሰዶምና ገሞራ ጩኸት ሰምቻለሁ፣ እንደ ጩኸቷም አድርገው እንደሆነ ወርጄ አያለሁ ብሏል። ስለዚህ አምላክ ከሆነ ይህን ነገር እንዴት አስቀድሞ አያውቅም ነው። በአንጻሩም አያይዘህ አላህ አዋቂ እንደሆነ የሩቁንም የቅርቡንም የሰውንም ነፍስ ጭምር እንደሚያውቅ እንደውም ወፍ እንኳን አለሱ እውቀት እንደማትወድቅ የተወሰኑ አንቀጾችን ጠቅሰሃል። ጥያቄን ስንመለከተው በእግዚአብሔር እውቀት ላይ ያነጣጠረ ነው እንደተረዳሁት። እግዚአብሔር ወደ ሰዶምና ገሞራ ወርጄ አያለሁ ሲል ያንን ነገር ለማረጋገጥ ለማወቅ ነው ወይ የሚለውን እንመልከት። መጀመሪያ አንተ የጠቀስከውን ጥቅስ ወይ በደንብ አላነበብከውም ወይም ደግሞ ጥያቄውን በቃ እንደ ጥያቄ አድርገህ ለማቅረብ ብቻ ለመፈተን ብቻ እንደተጠቀምክበት ነው እንጂ የምረዳው እዛው ክፍል ላይ እዛው ሰዶምና ገሞራ እንደ ጩኸታቸው አድርገው እንደሆነ ወርጄ አያለሁ ካለ በኋላ እንዲህም ባይሆን አውቃለሁ ይላል። መልሱን እዛው ነው የመለሰልህ። የትም ረዥም ርቀት ሳትሄድ በአንድ መስመር ወርጄ አያለሁ እንደ ጨዋታ አድርገው እንደሆነ ወርጄ አያለሁ ካለ በኋላ ምን አለ? እንዲሁም ባይሆን አውቃለሁ። ስለዚህ ጥያቄው የእግዚአብሔር እውቀት አይደለም። እግዚአብሔርማ እንደሚያውቅ እንዲሁም ባይሆን አውቃለሁ፣ መውረድ ሳያስፈልገኝ አውቃለሁ አለ። ይህንን ለምን ተናገረ ነው ማለት ያለብን እንጂ እግዚአብሔር አያውቅም ብለን የተለያዩ ጥቅሶች ማስቀመጥ አይገባም። መጽሐፍ ቅዱስ እግዚአብሔር አዋቂ እንደሆነ ሺህ ምንተ ሺህ ጥቅስ መጥቀስ እንችላለን። የሳሙኤል እናት ሐና ስትጸልይ በአጭር ቃል ምንድን ነው ያለችው? አትታበዩ በኩራትም አትናገሩ እግዚአብሔር አዋቂ ነውና ብላለች። አንደኛ ሳሙኤል ምዕራፍ 2 ቁጥር 3 ላይ። ልብ አድርግ። በኩራትና በትዕቢት እግዚአብሔር አላዋቂ እንደሆነ መናገር አያዋጣም፣ ዋጋም ያስከፍላል። አትታበዩ በኩራትም አትናገሩ እግዚአብሔር አዋቂ ነው ያለችው ለዚህ ነው። እግዚአብሔር እጅግ በጣም አዋቂ መሆኑን በጣም በርካታ ጥቅሶችን መጥቀስ እንችላለን። እንደውም ዮሐንስ በመልእክቱ ላይ እግዚአብሔር ከልባችን ይልቅ ታላቅ ነውና ሁሉንም ያውቃል ነው ያለው። እግዚአብሔር ከልባችን ይልቅ ታላቅ ስለሆነ ሁሉን ነገር ምን ያደርጋል? ያውቃል አለ። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 20 ላይ። አንደኛ ዜና መዋዕል ምዕራፍ 28 ቁጥር 9 ላይ ደግሞ እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃል ይላል። እግዚአብሔር ልብን ይመረምራል፣ የነፍስን ሐሳብ ሁሉ ምን ያደርጋል? ያውቃል። ልብ አድርግ። እግዚአብሔር በነፍስ ውስጥ ያለውን ነገር እንኳን ያውቃል። ዕብራውያን ምዕራፍ 4 ቁጥር 12 እስከ 13 እኮ የእግዚአብሔር ቃል በሁለት ወገን ከተሳለ ሰይፍ ይልቅ የተሳለ ነው፣ ጅማትና ቅልጥምን እስኪለይ ድረስ ይወጋል፣ ነፍስንም የልብንም ሐሳብ ይመረምራል ይልና ሁሉን በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተገለጠና የተራቆተ ነው እንጂ በፊቱ የተሰወረ ፍጥረት የለም ይላል። እግዚአብሔር የማያውቀው ነገር የለም ወንድሜ። እጅግ እጅግ በጣም እግዚአብሔር ምንድነው? አዋቂ ነው። ይህንን በደንብ ልብ ልትል ያስፈልጋል። መድኃኒታችን ኢየሱስ ክርስቶስ ለዚህ ነው የዮሐንስ ራእይ ምዕራፍ 2 ቁጥር 23 ላይ አብያተ ክርስቲያናትም ልብንና ኩላሊትን የምመረምር እኔ እንደሆንኩ ያውቃሉ ያለው። ስለዚህ ከእግዚአብሔር እውቀት ውጪ የሆነ አንዳች ነገር የለም። ይሄ እግዚአብሔር እንዲህ አዋቂ ሆኖ ሳለ ያን ነገር የተናገረው ስለምንድን ነው? እዚህ በሚቀጥለው ኦዲዮ ልምጣበት። እግዚአብሔር ይሄን ያህል አዋቂ ከሆነ ለምንድን ነው በአብርሃም ፊት ቆሞ የሰዶምና የገሞራ ጩኸት እኔ ጋር ደርሷል፣ እንደ ጩኸታቸው አድርገው ከሆነ ወርጄ ያለው ያለው? እንደሚያውቅ እዛው ወረድ ብሎ እንዲሁም ባይሆን አውቃለሁ ብሎ ማወቁን አረጋገጠ። ታዲያ ይህንን ለምን አለ ብንል ይህንን ያለው አብርሃም እንዲሰማና እንዲያውቅ እንዲገነዘብ ነው። ለምን? አብርሃም በባለሟልነቱ ለሰዶምና ለገሞራ ሰዎች ይለምንላቸው ዘንድ።
ምክንያቱም እየተናገረ ያለው ከአብርሃም ጋር ነው። ለአብርሃም ነው ይህንን ነገር የነገረው። አብርሃም ደግሞ በእግዚአብሔር ፊት ሞገስ ያለው ስለሆነ ስለ ሶዶምና ገሞራ ሰዎች ለምኖ ምሕረትን ያገኙ ዘንድ መንገድን ለመክፈት ነው። ምክንያቱም እግዚአብሔር በባህሪው በጣም መሰረታዊ የሆኑ ነገሮችን በተለይ ቁጣን በሕዝብና በሀገር ላይ የሚያመጣን ነገር ለባሪያዎቹ ይነግራል። ትንቢተ አሞጽ ምዕራፍ 3 ቁጥር 7 ላይ እንዲህ ይላል፣ እኔ እግዚአብሔር ለባሪያዎቹ ለነቢያት ምስጢሩን ካልነገረ ምንም አያደርግም ይላል። ልብ አድርገህ ስማው። አሞጽ 3:7 እግዚአብሔር ለባሪያዎቹ ለነቢያት ምስጢሩን ነው የሚለው። ምስጢሩን ካልነገረ ምንም አያደርግም። ስለዚህ አብርሃም ደግሞ የአባቶች አለቃ ነው፣ ነቢይ ነው። በወቅቱ የነበረ የእግዚአብሔር ወዳጅ እሱ ነውና ለሰዶምና ገሞራ ሰዎች በምልጃ እንዲቆምላቸው ለእርሱ ነው ወርጃ ያለው ብሎ የነገረው። እንዲሁም ባይሆን አውቃለሁ አለ። የሚያውቅ ከሆነ ምን አናገረው ብንል በፊቱ ስለቆመው ስለ አብርሃም ነው። አብርሃም ደግሞ የሰጠው response ከዛ በኋላ ያደረገውን ድርጊት ስታይ በትክክል ነገሩ ለሱ እንደሆነ እንረዳለን። አብርሃም በእግዚአብሔር ፊት ቆሞ እኔ አፈርና ትቢያ ስሆን ከጌታዬ ጋር አንድ ጊዜ መናገር ጀመርኩ፣ ጌታዬ ቆጣ እያለ ከ50 ጀምሮ እስከ 5 ድረስ 50 ቅዱሳን ቢገኙ ከተማይቷን ስለ 50ዎቹ አትምራትምን እያለ ሲለምን እግዚአብሔር እምራለሁ ሲል 45፣ 40፣ 30፣ 20 እያለ 5 ጻድቅ ወይም ቅዱስ ሰው በመታጣቱ አንድ ጻድቅ ሎጥ ብቻ በመገኘቱ እግዚአብሔር እሱና ቤተሰቡን አድኖ ከተማይቷን በእሳትና በዲን ሲገለብጣት እናያለን። ስለዚህ ይሄ ንግግር የተነገረው ለማን ነው? ለአብርሃም ነው ማለት ነው። እግዚአብሔር እኮ ሙሴን እስራኤላውያን እጅግ አስቆጥተውት ሊያጠፋቸው ሲሞክር እግዚአብሔር ሙሴ በእግዚአብሔርና በሰዎቹ መካከል ቆሟል። ኦሪት ዘጸአት ምዕራፍ 32 ቁጥር 32 ላይ ምንድን ነው ያለው? ሙሴ ሆይ ይሄንን አንገተ ደንዳና ሕዝብ አጠፋው ዘንድ ተወኝ ነው ያለው። ልክ እግዚአብሔር ሊያጠፋ ሲል ሙሴ ክንዱን የያዘው አስመስሎ ማለት ነው። ተወኝ አንተን ለታላቅ ሕዝብ አደርግሃለሁ አለው። ሙሴ ግን በእግዚአብሔር ፊት ቆሞ ለመነ። ይህንን ነው መዝሙረኛ ዳዊት በመዝሙር 105 ቁጥር 23 ላይ ምን ብሎ ተናገረ? የተመረጠው ሙሴ በእግዚአብሔር ፊት ባይቆም ኖሮ ቁጣውን እንዲመልስ የተመረጠው ሙሴ በእግዚአብሔር ፊት ባይቆም ኖሮ ያጠፋቸው ዘንድ ተናገረ ተብሎ ተጻፈ። እግዚአብሔር በቅዱሳኑ ድንቅ ነው። እግዚአብሔር ለቅዱሳኑ የሚሰጠው ትልቅ ባለሟልነት ይህንን ይመስላል። እስራኤላውያንን እግዚአብሔር ሊያጠፋ ሲል በእግዚአብሔርና በእስራኤላውያን መካከል ሙሴ ቆመ። እግዚአብሔር ለሙሴ ሲል ሕዝቡን ምን አደረገው? ማረው፣ እንዳያጠፋቸው ቁጣውን ይመልስ ዘንድ የተመረጠው ሙሴ በፊቱ ባይቆም ኖሮ ያጠፋቸው ዘንድ ተናገረ። ተናጋሪው ራሱ እግዚአብሔር ነው። እንዳላጠፋቸው ሙሴ በፊቱ ባይቆም ኖሮ ሕዝቡን አጠፋቸዋለሁ ብሎ የተናገረው እግዚአብሔር ነው። ስለዚህ እግዚአብሔር ለወዳጆቹ ካለው ከሰጠው ጸጋና በፊቱ ካላቸው ሞገስ የተነሳ ሌሎቹን በእነርሱ ምልጃ፣ በእነርሱ ሞገስ፣ በእነርሱ ቃል ኪዳን ያድናል። ስለዚህ እግዚአብሔርም ይህን የተናገረው ለአብርሃም ነው። አብርሃም ለሰዶምና ገሞራ ሰዎች እንዲጸልይ፣ አብርሃምም የተላለፈውን መልእክት ሰምቶ በእግዚአብሔር ፊት ቆሞ ለመነ፣ ጸለየ። እግዚአብሔርም ልመናውን ሰማው። ግን የተሰጠው መስፈርት ስላልሞላ አንዱ ጻድቅ ሎጥ ከቤተሰቦቹ ጋር ድኖ ሌላው በሙሉ በእግዚአብሔር መቅሰፍት ተመታ። ከዚህ የምንገነዘበው ይህንን ነው። ወንድሜ አንድ የመጨረሻ ነገር ሲልጠይቅ በጣም የተወሰኑ ጥቅሶች ጠቅሰህ አላህ ግን አዋቂ ነው አዋቂ ነው ስትል ነበር። እዚህ ሱራ 47 ቁጥር 31 ላይ እንደዚህ ይላል፣ እናንተ ታጋዮቹንና ከእናንተ ታጋዮቹንና ታጋሾቹን እስከምናውቅ ወሬቻቸውንም እስከምንገልጽ ድረስ በእርግጥ እንሞክራችኋለን ይላል። ይህን ተናጋሪው አላህ ነው። አላህ ቤተ ሙከራ አስገብቶ ነገሮችን ፈትኖ ካልሆነ በስተቀር አያውቅም ማለት ነው። ከእናንተ ታጋዮቹንና ታጋሾቹን እስከምናውቅ ወሬዎቻቸውንም እስከምንገልጽ ድረስ በእርግጥ እንሞክራቸዋለን። እስከምናውቅ ምን እናደርጋቸዋለን? እንሞክራቸዋለን። በ experience ነው፣ በልምድ ወይም ደግሞ በላቦራቶሪ ወይም በቤተ ሙከራ ውስጥ አስገብቶ ፈትኖ አረጋግጦ ነው ነገሮችን የሚያውቀው ማለት ነው። ልክ እንዳንተ ጥያቄ ከመጣ እንዲህ ያለ ጥያቄዎችም እንደሚከተሉ ልብ ልትል ያስፈልጋል ማለት ነው። አመሰግናለሁ። እሺ ወንድም ኡስማን፣ ልክ ዘፍጥረት ምዕራፍ 18 ላይ ሰዶምና ገሞራ ሰዎች እንደተሰማባቸው ወይም እንደ ጩኸታቸው ሆኖ ከሆነ ወርጄ ያለሁ ለምን አለ ብለህ ጠይቃት። እንደገና ኦሪት ዘፍጥረት ምዕራፍ 11 ላይ የአዳም ልጆች የሰሩትን ግንብ ለማየት ወረደ ብሎ ተነግሯል። እንግዲህ እንዲህ አይነት ነገሮች በብዛት በጣም ብዙ ቦታ ላይ ይገኛሉ። ይሄ የሚያመለክተው መጽሐፍ ቅዱስ ለሰዎች የተጻፈ መሆኑን ነው። በሰዎች አረዳድ፣ በሰዎች ግንዛቤ እግዚአብሔር እንደሚናገር መግለጡ ነው። ለምሳሌ እግዚአብሔር የአዳም ልጆች የሰሩትን ግንብ ለማየት ወረደ ሲል በዛ በጥቅመ ሰናዖርን ሲገነቡ በስራቸው ላይ አተኮረ ማለት ነው እንጂ እግዚአብሔር የሚወጣና የሚወርድ ማንነት ኖሮት አይደለም። ቅድም ትንቢተ ኢሳይያስ ምዕራፍ 23 ቁጥር 23 ላይ ነግሬሃለሁ። እግዚአብሔር በሰማይና በምድር የሞላ ነው። እንደውም መዝሙር 138 ቁጥር 7 እስከ 10 ምንድን ነው የሚለው? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦልም ወደ ጥልቁ ብወርድ አንተ በዚያ ነህ። እንደ ንስር የንጋትን ክንፍ ብወስድ እስከ ባህር መጨረሻም ብበር በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች ይላል። እግዚአብሔር በሰሜንና በደቡብ በምስራቅና በምዕራብ በሰማያት ከፍታና በምድር ጥልቀት ውስጥ ሁሉ እግዚአብሔር አለ። ስለዚህ ከሱ እውቀት ፈጽሞ የሚያመልጥ ከእርሱ እይታ የሚሰወር ምንም ነገር የለም። ስለዚህ ወረደ ሲል ምን ማለቱ ነው? በሰው ግንዛቤ በሰው አረዳድ ወደ ስራቸው አተኮረ። ከዛ ምን አለ? እንደውም አንዱ የአንዱን ሐሳብ እንዳይሰማው ቋንቋቸውን በዚያ እንደባልቀዋል። ይህ ወረደ የሚያመለክተው በሰው ግንዛቤ የተነገረ ንግግር ነው። ደም ለምን ማየት አስፈለገው ብላል ኦሪት ዘጸአት ምዕራፍ 12 ቁጥር 12 ላይ እንግዲህ እግዚአብሔር እስራኤላውያንን ሲያወጣቸው ምን እንደሚያደርግ የተናገረበት ንግግር ነው። ይሄ እርግጥ በጣም ትልቅ ሚስጥር አለው። በግ አርደው በቤታቸው በር በመቃንና በጉመኑ ላይ ደሙን እንዲቀቡ መልአከ ሞትም በመጣ ጊዜ ያንን ደም ሲያይ እንደሚያልፍ Passover ወይም ፋሲካ የተባለው ይሄ እንደሆነ በግልጽ ተጽፏል። ይሄ በሐዲስ ኪዳን ላይ ለሚሆነው የሰዎች የዘላለም መዳን በኢየሱስ ክርስቶስ በሚፈጸመው የዘላለም መዳን ምሳሌ ነው። በጉ አማናዊ በግ ኢየሱስ ክርስቶስ ነው። ፋሲካችን ክርስቶስ ታርዷልና ተብሎ እንደተጻፈ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሎ እንደተነገረለት በእርሱም ደም ዓለም ሁሉ እንደዳነ እንደተቀደሰ የሚገልጥ ምሳሌያዊ አባባል ነው። በአዲስ ኪዳን ሰዎች አሁን ራእይ ላይ ተጽፏል። እነዚህ ከታላቁ ጥፋት ያመለጡት እነማን ናቸው ብሎ ሲጠይቅ ዮሐንስ በራእዩ ሲያይ ዮሐንስ ሲጠይቅ መልአኩ ምን አለ? እነዚህ ልብሳቸውን በበጉ ደም አጥበው አነጹ ተብሎ ተነግሯል። በጉ የተባለው ማን ነው? መድኃኒታችን ኢየሱስ ክርስቶስ ነው። የዚያ ምሳሌ ነው። እግዚአብሔር ሁሉን ነገር እንዲሁ በቃሉ በማዘዝ ብቻ ማድረግ ይችላል። የሚያቅተው እምቢ የሚለው ነገር የለም። ግን አሰራሩ ልዩ ልዩ ስለሆነ እስራኤላውያንን በዚህ መንገድ ነፃ ማውጣት ፈለገ። በተለይ ደግሞ በአዲስ ኪዳን ስለሚሆነው የኢየሱስ ክርስቶስ ቤዛነት ምሳሌነትን ለመተው ስለፈለገ ማለት ነው። እስኪ አንድ አንጻራዊ ጥያቄ ልጠይቅህ። መሐመድ ከሰራዊቱ ጋር ከአንድ ጎሳዎች ጋር በተዋጋ ጊዜ ሰራዊቶቹ አፈር ዘግነው ጠላቶቻቸው ዓይን ላይ በትነው ድል እንዳደረጉ የሚተረክ ታሪክ አለ። ይህንኑ አላህ ሲገልጽ ምን ብሎ ተናግሯል? በጠላቶች ላይ አፈር እንድትዘግን ያደረኩት አፈሩንም ስትወረውር ወደ ዓይናቸው ያደረስኩት እኔ እንጂ አንተ አይደለህም ብሎ አላህ የተናገረበት ቃል አለ። አላህ ለምንድን ነው የመሐመድን ጠላቶች ለማጥፋት አፈር ማዘገንና አፈር ማስወርወር፣ ያም አፈር ጠላቶቻቸው ዓይን ውስጥ እንዲደርስ ማድረግ ለምን አስፈለገው? እንዲሁ በቃሉ ብቻ ለምን አያጠፋቸውም? በትንፋሹ ብቻ እንዲሁ ለምን አያጠፋቸውም? አይ እግዚአብሔር ልክ እንዲሁ የሚሰራበት እንግዲህ እንዲገባ ነው ይህን ምሳሌ ያቀረብኩት። መቼም አላህ ከእግዚአብሔር ጋር ይዛመዳል ብዬ አይደለም። ተመሳሳይ ተነጻጻሪ ጥያቄዎች ይመጡብሃል ነው። ግን እግዚአብሔር የተለያየ መንገድ አለው የሚሰራበት። ስለዚህ ለእስራኤላውያን ደም በበራቸው እንዲቀቡ ያደረገው እርሶ ስለፈቀደ ነው። ዋነኛው ግን በአዲስ ኪዳን ስለሚሆነው የኢየሱስ ክርስቶስ ቤዛነት ምሳሌ ጥላ ሆኖ እንዲያገለግል ነው። እግዚአብሔር ተጸጸተ የሚለው አዘነ ማለት ነው። ሌላ የተለየ ትርጉም የለውም። እግዚአብሔር የወደፊቱን ሳያውቅ ቀርቶ ሳይሆን እያወቀ ያንን ነገር አደረገው። ግን በሰው አነጋገር በሰው የንግግር ዘይቤ ሲገልጥ እግዚአብሔር ይሄ በመሆኑ ምን ሆነ? አዘነ ነው፣ ተጸጸተ የሚለው እንጂ ይህን ነገር ወይኔ ባልፈጸምኩት ብሎ ተቆጨ ማለት አይደለም።
በዚህ መንገድ ብትረዳው ደስ ይለኛል። አመሰግናለሁ።